በጥቅምት 1517 ዓመተ ምህረት ደፋሩ ጀርመናዊ መነኩሴ ማርቲን ሉተር ብቻውን የጥልቁን ዘንዶ ግዛት የሆነውን የሮም ካቶሊክ ኑፋቄ ተቃውሞ ስልጣናቸውንም ተዳፍሮ 95 የመቃወሚያ ዝርዝሮችን በካቴድራላቸው በር ላይ ቸንክሮ ሁሉም ጀርመናዊ እንዲያውቀው አድርጎ የሮም ካቶሊክ የረከሰች የኑፋቄ እናት መሆኗን በግልጥ አሳውቆ ወጣ። የእምነት ጀግናው ኮሳሳው መነኩሴ ማርቲን ሉተር በቆራጥነትና በሞት አይፈሬነት ድፍረት በመንፈሳዊ ጀግንነት ህዳሴውን በተሳካ ሁኔታ ጀመረው። ውጤትም ድልም ለመላው አውሮፓ ለመላው ዓለምም አስመዘገበ። አንድ የተናቀ ሰው የዓለምን ታሪክ ለወጠ። ከጌታ ኢየሱስ ጋር ያለ አንድ እውነተኛ ሰው ሞት አይፈሬ ከሆነ ዓለምን ይጠቅማል፣ ይለውጣል። በሮም ካቶሊክና በግሪክ ኦርቶዶክስ ውስጥ ያለው አሰልቺ ስርዓት በ500 ዓመተ ምህረት የሮማው ጳጳስ ጎርጎሪዮስ የመሰረተውና የደነገገው ስርዓት ነው። ይሁንና ሉተርም ቢሆን ያንን የመድረክ ስርዓት ከስሩ ነቅሎ አላስወገደውምና ፕሮቴስታንቶችም ዛሬ በስርዓቱ ቅሪት ተተብትበውበት እስከ ዛሬ ቆይተዋል። ለምሳሌ በመድረክ ላይ ልዩ ካባ መልበስ፣ ይሄ በክርስቶስ ትምህርት ያልተለመደ፣ በሐዋርያት ትምህርት ያልተለመደ የሌለ፣ የተለየ ሸሚዝ መልበስ፣ ክራባት ማሰር፣ የመዘምራን ልዩ ልብስ ካባ፣ ፕሮቴስታንቶቹ ያሻሻሉት ግን ያልነቀሉት የጥንቱ ጣዖት አልባሳት ቅሪት ነው። ክራባት ጥንት ጣዖታዊው ካህን የሚደርበው ካባ ተሻሽሎ ሻርፕ ከሆነ በኋላ ሻርፖ ደግሞ በዘመን ሂደት ተሻሽሎ ክራባት በመሆኑ ነው። በፕሮቴስታንቶቹ ዘንድ ዛሬ ክራባት ሳያስሩ መስበክ ነውር ነው። ክራባት የውሸቱን እውቀት የሚወክል የሰይጣን አርማ ነው። እውቅ ሰዎች የሃይማኖት መሪዎችም ሆኖ በማንኛውም ሁኔታ በዓለም ላይ ያሉት መሪዎች፣ ሀብታሞችም ሆኑ ፕሮፌሰሮች፣ አርቲስቶችም ሆኑ ደራሲዎች በሰይጣን ኃይልና እውቀት ዓለምን እንደሚያስተዳድሩ የሚመሰክሩበት ቃል ኪዳን ነው። ክራባት ከየት ነው የመጣው? መሰረቱ ምንድን ነው? አይሞቅ፣ ሙቀት አይሰጥ፣ ወይም ከምንም ነገር አይከላከልም። እና ለምንድን ነው ሰዎች ከረባት ሳያስሩ በህዝብ ፊት የማይቆሙት? ምስጢር አለው። ምስጢሩን እናያለን። ክራባት በሐሰተኛው አምላክ በእባብ ምልክትና ቅርጽ ተሰርቶ አንገት ላይ የሚታሰር ነው። አዳምን በውሸት እውቀት ያሳተው እባብ ምልክት ነው። ክራባት የእባብ ቅርጽ ነው ያለው፣ እባብ ነው ማለት ነው። እረኞችና ሰባኪዎች፣ የመድረክ ሰዎች፣ የግንባር ቀደም የመድረክ ሰዎች ወይም መሪዎች ይህንን እባብ አንገታቸው ላይ አንጠልጥለው ነው ወንጌልን የሚሰብኩት። መሪዎች እባቡን አንገታቸው ላይ አስረው ነው ህዝብን የሚመሩት። ውጤቱ ሰላምና ፍቅር፣ እውነትና ደግነት፣ መተሳሰብና መተዛዘን የሌለባት ዓለምና ሁልጊዜም በክፋት የተሞሉ የዓለም ሀገሮች ነው። ይሄ ነው ውጤቱ። ብዙ አይነት ቀለሞች ቀይ፣ ጥቁር፣ ቢጫ፣ አረንጓዴ፣ ቡራቡሬ እባቦች እንዳሉ እንደዚሁም ክራባቶች እንዲሁም በእባቦቹ አይነት በሁሉም ቀለማት ናቸው። የክራባት ዲዛይን የጥልቁ ጨለማ ሰራተኞች ምርት ነው። ዓለም ሁሉ የሚተዳደረው አዳም በሞተበት በእባቡ እውቀት ስለሆነ ዓለም ሁሉ እባቡን በአንገቱ ይለብሰዋል። በማንኛውም እውቅ ጉባኤዎች፣ ሃይማኖታዊም ሆነ ፖለቲካዊ፣ ማህበራዊም ታላላቅ ጉባኤዎች ክራባት ሳይለብሱ መቅረብ የጉባኤውን ክብር እንደ መናቅ ያስቆጥራል። መልእክቱ ጉባኤዎች ሁሉ ብዙሃንን የሚመለከቱ በመሆናቸው የሰይጣን ቃል ኪዳን ከብዙሃን ጋር የሚጸናው ጉባኤውን በሚወክሉና በሚመሩ ሰዎች ነው። ስለዚህ የሰይጣን አርማ የሆነውን እባብ በአንገታቸው ማሰርና መድመቅ አለባቸው። ባህላዊው ክርስቲያን ማንኛውንም ኮተት ወርሷል እንጂ ይህ ምንድን ነው? ከየት መጣ? ሐዋርያት ያደርጉት ነበር ወይ? ጌታስ አድርጎት ነበር ወይ? ለብሶት ነበር ወይ? እና ወይም ደግሞ እኛስ እንድናደርግ ታዘናል ወይ ብሎ አይጠይቅም። መጽሐፍ ቅዱሳዊ ሁኚ እንጂ ምድራዊ ምዕራባዊ አትሁኚ።
አዲስ ኪዳናዊ ሁኚ እንጂ ባህላዊ ክርስቲያን አትሁኚ። ጌታ የጠራው አንቺን ነው እንጂ እናንተን አይደለም። እናንተ አይታወቁም። አንቺ አንቺን ሁኚ። ሌሎችን ለመሆን በጀመርሽበት ቀን አንቺ ሞተሻል። የገና በዓል የጌታ ኢየሱስ ልደት አይደለም። ዘንድሮ ኢትዮጵያውያን ታህሳስ 29ን አዲስ አበባን ዞሬ እንደተመለከትኩ የኢየሱስ ክርስቶስ ልደት በዓል በማለት ፋንታ የገና በዓል ብለውታልና በአንድ በኩል በደስታ ተቀብዬላቸዋለሁ። የገና በዓል ትክክለኛ ስሙ ነው። የኢየሱስ ክርስቶስ ልደት አይደለም። ስለዚህ ሰዎች ሳያውቁ እውነቱን እየገለጡ ነው ያለው። አዲስ አበባ በየሱቆቹና በየሆቴሎቹ የትም ያየሁት መልካም ገና፣ እንኳን ለገና በዓል አደረሳችሁ ነው። ታህሳስ 29 የጌታ ልደት በዓል አለመሆኑንና የገና በዓል መሆኑን፣ ሃይማኖታዊ በዓል ሳይሆን ባህላዊ በዓል መሆኑን እነርሱ ራሳቸው ሳያውቁት ገልጠውታልና አባባላቸው ተስማምቶኛል በአንድ በኩል። ምስጢሩ ግን የጌታ ኢየሱስን ስም ላለመጥራት የክህደት ጥግ ላይ እየደረሱ መሆናቸውን የሚያሳይ ነው። እነሱ እንኳን ለኢየሱስ ክርስቶስ መወለድ አደረሳችሁ ላለማለት፣ የኢየሱስን ስም ላለመጥራት ክርስቲያኑ ዓለም ራሱ እንዴት በኢየሱስ ላይ እንዳደመ የሚያሳይ ግልጥ የሚያመላክት ምልክት ነው። ስለዚህ የገና በዓል ነው የሚሉት በአንድ በኩል ገና ነው፣ ትክክል ነው፣ የኢየሱስ በዓል አይደለም። በሌላ በኩል ደግሞ የኢየሱስ ልደት ለማለት እንኳን አሁን የኢየሱስን መጥራት አይፈልጉም። ሰይጣን ክርስቲያኖችንም ጭምር የጌታ ኢየሱስን ስም እንዳይጠሩ ጥላውን እየጣለባቸው እንደሆነ በግልጥ እያየን ነው። ፈጣሪ ፈጣሪ እንዲሉ እያለማመዳቸው ነው። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው ሕይወት የለውም። የአዲስ ኪዳን መሰረት ነው። ፈጣሪን ማግኘት የሚቻለው በኢየሱስ ብቻ ነው። የኢየሱስን ስም ሰይጣን አይጠራውም፣ እንዲጠራም አይፈልግም። ዞሮ ዞሮ የዓለም ክርስቲያኖች ታህሳስ 29 የጌታ ልደት ቀን ነው ብለው ነው የሚያከብሩት። ጌታ በታህሳስ 29 ለመወለዱ ማስረጃቸው ምንድን ነው? ሁሉንም የዓለም ክርስቲያን ጠይቃለሁ፣ ከሊቅ እስከ ደቂቅ። ጌታ ኢየሱስ በታህሳስ 29 ለመወለዱ ምን ታሪካዊ ማስረጃ አላቸው? መልሱ ምንም የላቸውም። መላምት ነው፣ ግምት ነው። በውሳኔ ወይም arbitrary ውሳኔ፣ arbitrary decision፣ በውሳኔ ያደረጉት ነው። የሰዎች ውሳኔ የእግዚአብሔርን መንግስት አያራምድም። ምስጢሩን ግን ልንገራችሁ፣ ልንገርሽ። ባህላውያን ክርስቲያኖች ተታለው የአጋንንትን ምስሎችና የአድባር ዛፍ በማምለክ ላይ ናቸው። አሁን ዛሬ በ21ኛው መቶ ክፍለ ዘመን እንኳን ጌታ ሊመለስ ዘመኑ በደረሰበት ጊዜ እንኳን ክርስቲያኖቹ፣ ፕሮቴስታንቶቹን ነው የምናገረው፣ ስለ ሌሎች አልናገርም። የአጋንንትን ምስሎች፣ የአድባር ዛፎች በማምለክ ላይ ናቸው። ክርስቲያኖቹ በየቤታቸውና በቤተ ክርስቲያናቸው የሚተክሉት የገና ዛፍ ምንድን ነው? ዲያብሎስ ነው። የገና አባትስ ማን ነው? እንዴት ይሄንን ክርስቲያኖቹ እንዴት ወደ ወንጌል አገልግሎታቸው አስገቡት? ስለዚህ ነው አብያተ ክርስቲያናት ወድቀዋል የምለው። እጅ ከፍንጅ ይዣቸዋለሁ። መከራከር አይችሉም። ንስሐ ቢገቡ ይድናሉ። የገና ዛፍ አዳም በልቶ የሞተበት፣ ሰይጣን የተገለጠበት የሞት ዛፍ ምልክት ነው። ዛሬም ክርስቲያኖቹ የሚሰግዱለት ወይም የሚንከባከቡት የውሸቱ እውቀት ዛፍ ነው። የሞት ዛፍ ነው። የሕግ እርግማን ዛፍ ነው። ግን ዛፍ ነው። Christmas tree ምንድን ነው? የ Christmas tree ኢትዮጵያውያን ከፈረንጆች የወረሷቸው የአጋንንት አምልኮ፣ ፕሮቴስታንቶቹ ከፈረንጆች የወረሷቸው የአጋንንት አምልኮ። ስለዚህ ውድቀት እዛ ፈረንጅ እዛ ባህር ማዶን የጀመረው እዚህ ተሻግሮ አፍሪካን አጨልሟል። ዛፉ ላይ የሚያንጠለጥሉት ኮልኮሌ ዛፉ የሚያፈራው ሞት የሆነው የውሸት እውቀት ምሳሌ ነው። ክርስቲያኖቹ ይህንን ዛፍ በየቤታቸውና በአብያተ ክርስቲያናትም ይተክሉታል፣ ይደሰቱበታል፣ ለልጆቻቸው ያስተምሩታል። ዛፉን በልዩ ልዩ ብልጭልጭ ጌጣጌጥ ይሸላልሙታል፣ አምፖሎች ያንጠለጥሉበታል። አሁን እኮ ፕሮቴስታንቶቹ ዓለም በሙሉ ይህንን አጋንንት እያመለከው ነው፣ የኢትዮጵያን ፕሮቴስታንት አብያተ ክርስቲያናት። ስለዚህ ታሪካቸው ማረጋገጫ ነው፣ መካድ አይቻልም። ይህ በምንም ነጥብ ከሐዋርያት የተላለፈልን የወንጌል ስርዓት አይደለም፣ የአውሮፓውያን ጣዖታዊ ባህል ነው እንጂ።
አውሮፓውያን ጥንት አሕዛብ የነበሩበት ዘመን ባህላቸው ነው። ይሄ ባህል የገና ዛፍ የጥንት አውሮፓውያን ጣዖትን የሚያመልኩ አውሮፓውያን ክርስቲያን ከመሆናቸው በፊት፣ ከቆስጠንጢኖስ ዘመን በፊት የነበሩ አውሮፓውያን የሚያመልኩት ባህል ነው። የጥንቱን የአሕዛብ የጣዖት ባህላቸውን ይዘው ነው ክርስቲያን የሆኑት። ይህንን ቀደም ሲል ባለፈው ምንባባችን አይተናል። ከነ ባህላቸው ነው ቆስጠንጢኖስ ክርስትና ያነሳቸው። ስለዚህ ከነ ባህላቸው ነው ፕሮቴስታንት ሆነው 2000 ዓመት በሙሉ እስከ ዛሬ ድረስ የኖሩት። ስለዚህ ክርስቶስ በመካከላቸው እንዴት ነው የሚገለጠው? የጌታ መገለጫ ዘመኑ በመድረሱ ቤተ ክርስቲያን ወደ ጥንቱ ሐዋርያዊ ባህሏ፣ ክብሯ መመለስ አለባት። ዓለም ሁሉ ይሄን አልገባውም። ከኢትዮጵያ ወንዞች ማዶ ይሄን መልእክት ይዤ ተገልጫለሁ። የገና አባት ምንድን ነው? የገና አባት ወይ የገና አባት ክርስቲያኖች እምነት ውስጥስ ምን አገባው የገና አባት? ከወንጌል እምነታችን ጋርስ ምን አገናኘው የገናን አባት? ከጌታ ልደት ጋርስ ምን አገናኘው የገናን አባት? የገና አባት ተሙዝ የተባለው የጥንት የአጋንንት ጣዖት ነው። የጥንት አሕዛብ አውሮፓውያን የሚያመልኩት የፀሐይ ልጅ የሚሉት ነው። የገና አባት ደግ ሰው ይመስላል። ለልጆች ብዙ ስጦታ አለው ይባልለታል። ሕፃናት ሳያዩ ወላጆች በዛፉ ስር ብዙ ቾኮሌቶችና ከረሜላዎች፣ ሕፃናት የሚወዷቸውን ነገሮች፣ ብልጭልጭ ነገሮች ያስቀምጡና በጠዋት ተነስተው የገና አባት ያዘጋጀላቸውን ስጦታ እንዲቀበሉ ለሕፃናት ይነግሯቸዋል። ፕሮቴስታንቶቹ ይህን አጋንንት በአብያተ ክርስቲያን በቤተ ክርስቲያናቸው ውስጥ አስገብተውታል። ሕፃናትም የገናን አባት ይወዱታል፣ ገናንም ይናፍቃሉ፣ ስርዓቱንም ያከብራሉ። በሕፃንነታቸው በለጋ አእምሯቸው ውስጥ ጣዖትን ደህና አድርገው ይተክላሉ። አውሮፓውያን የጣዖትን ልማድ ከትውልድ ወደ ትውልድ እያስተላለፉ እስከ ዛሬ ደርሰናል። አውሮፓውያን፣ ክርስቲያኖቹ፣ ፕሮቴስታንቶቹ፣ ሌሎቹ እንዳለ ሆነው ነው ብለው። የታህሳስ 29 ጉዳይ የአጋንንት አምልኮ ጉዳይ ነው እንጂ የጌታ ኢየሱስ ልደት አይደለም። ነጮቹ ፈረንጆቹ የገና አባት የሚሉትን ጣዖት ቢያመልኩ ለአበሾቹ ለእኛ ለኢትዮጵያውያን የገና አባት ምናችን ነው? በበረዶ የነጣው የገና ዛፍስ ምናቸው ነው ለኢትዮጵያውያን? ሃይማኖታቸው ነው ወይስ ባህላቸው? ለእኛ ለኢትዮጵያውያን የገና አባት በረዶ ዛፍ ላይ የተነሰነሰ በረዶ ይሄ ምናችን ነው? የገና አባት ባቢሎናውያን ጥንት ያመልኩት የነበረ ተሙዝ ወይም የአውሮፓውያኑ የፀሐይ አምላክ ምልክት ነውና የአጋንንት አምልኮ ነው። አብያተ ክርስቲያናት ወደ ጣዖት አምልኮ ለመመለሳቸውና ለመርከሳቸው የሚተክሉት የገና ዛፍ እና የገና አባት ምስክሮች ናቸው። ለዚህ ነው ባህላውያን አብያተ ክርስቲያናት የምላቸው፣ ወንጌላውያን አይደሉም። ምክንያቱም በተግባር ከአዲስ ኪዳን ውጪ ብዙ እንግዳ ልምምዶች ስላላቸውና ብዙ እንግዳ ባህሪያት፣ የረከሰ ባህሪ ስላላቸውና ከአዲስ ኪዳን መርህ ስለወደቁ፣ ወንጌል ሰባኪውን ጳውሎስን ስለማይመስሉ ወንጌላውያን መባል አይችሉም። በእግዚአብሔር መንግስት ወንጀለኞች ሆነዋልና። ለመሆኑ ጌታ ኢየሱስ መቼ ነው የተወለደው? እስኪ ወደ ታህሳስ 29ና ወደ ጌታ መወለድ ቀን እንመለስ። በታህሳስ 29 ቀን ለመወለዱ ምን ማስረጃ አላት ዓለም? ማስረጃ የላትም። በበዓል አክባሪዎቹ ታህሳስ 29 ለምን መረጡ? ግምታዊ ውሳኔ ከሆነ፣ arbitrary decision ከሆነ ለምን፣ በምን ምክንያት፣ ከምን መሰረት ተነስተው? በግምት ከሆነ ግምቱስ ከምን ታሪካዊ መረጃ በመነሳት ነው? መላምት ብቻ ከሆነ መላምታቸው በምን ጭብጥ ላይ ተመስርቶ ነው? ወይስ በሮም ካቶሊክ ጳጳስ የግል ውሳኔ? ቀኑን ማክበርስ አስፈላጊ ነው? የአዲስ ኪዳን ትምህርት ነው? የኢየሱስ ትምህርት ነው? የሐዋርያት ትምህርት ነው? እስከ 300 ዓመተ ምህረት ድረስ ይኖሩ የነበሩት ቅዱሳን የክርስቶስ ቤተ ክርስቲያን ያከብሩት ነበር? አያከብሩም ነበረ። ሰው ሰራሽ ሃይማኖት ነው። የጌታ ልደት ቀን ማክበር አስፈላጊ ቢሆን ኖሮ ሐዋርያት ለምን አልነገሩንም? ለምን አልጻፉልንም? ዮሐንስ፣ ጳውሎስ፣ ጴጥሮስ በሐዋርያት ሥራ ላይ፣ በአራቱ ወንጌላት ላይ በተጻፈው ለምን አልተጻፈልንም? የጌታ ቀን እንዲከበር ከነቀኑ ጠቅሰው።
አስፈላጊ ስላልነበረ ቤተ ክርስቲያን እስከወደቀችበት እስከ አራተኛው መቶ ክፍለ ዘመን ማለዳ ድረስ አይታወቅም ነበር፣ አይፈለግምም ነበር። የጌታ ልደት ታሪካዊ እውነትነት ስላለው ከትክክለኛው ታሪካዊ ጭብጥ በመነሳት ወሩን አስልቶ ማወቅ አዋቂነት ነው። ማሰብም ከተፈለገ ማክበርም ከተፈለገ ግን ትክክለኛውን ሰዓት ማወቅ ደግሞ አንድ ነገር ነው። በአዲስ ኪዳን ግን ምንም አይነት የበዓል አምልኮ የጌታንም ልደት ጨምሮ ክልክል ነው። ለታሪክ የጌታ ልደት ወር ማወቅ ከፈለግሽ ሁሉንም ከታላቁ መጽሐፍ ከመሰረቱ አስረዳሻለሁና በተከፈተ ልብ ተከታታይ። ጌታ ኢየሱስ በምን ወር እንደተወለደ በዝርዝር ነግርሻለሁ። ለግልጽነት በመጀመሪያ የእስራኤልን የዓመቱን ወራት ልንገርሽ። የዓመቱ የመጀመሪያ ወር አቢብ በእኛ ሚያዝያ ነው። ዘጸአት 23 15፣ 13 4፣ አስቴር 3 7። ሁለተኛ ወር ዚፍ ግንቦት፣ አንደኛ ነገሥት 6 1። ሶስተኛ ወር ሲቫን በእኛ ሰኔ፣ አስቴር 8 9። አራተኛ ወር ተሙዝ በእኛ ሐምሌ፣ ዘካርያስ 8 19። አምስተኛ ወር አብ በእኛ ነሐሴ፣ ዘኍልቍ 33 38። ስድስተኛ ወር ኤሉል በእኛ መስከረም፣ ነህምያ 6 15። ሰባተኛው ወር ኤታኒም በእኛ ወይ ኤታኒም ወይም ቲስሪ በእኛ ጥቅምት፣ አንደኛ ነገሥት 8 2። ስምንተኛ ወር ቡል በእኛ ህዳር፣ አንደኛ ነገሥት 6 38። ዘጠነኛ ወር ቼስሊዮ በእኛ ታህሳስ፣ ዕዝራ 10 9 እስከ 13። 10ኛ ወር ተበት በእኛ ጥር፣ አስቴር 2 16። 11ኛ ወር ሳባጥ በእኛ የካቲት፣ ዘካርያስ 1 7። 12ኛ ወር አዳር በእኛ መጋቢት፣ አስቴር 3 7፣ 9 1 ናቸው። ይህን ያዥልኝ። የሚቀጥለውን ታሪክ ለመከታተል ይህ ይረዳሻል። መጽሐፍ ቅዱሳችን ስለተጻፈበት ስለ እስራኤል ሀገር ባህልና ካሌንደር፣ የአየር ንብረትም የካህናቱንም ስርዓት መጠነኛ መረጃ ማግኘት ታሪካዊ ጭብጥን ለማግኘት ይጠቅማል። ከዚህ ታሪካዊ ጭብጥ በመነሳት የጌታ ልደት በትክክል እናገኛለን እና እንከታተል። ስለ ጌታ ልደት ከማውራታችን በፊት፣ ስለ ጌታ ኢየሱስ ልደት ከማውራታችን በፊት ስለ መንገድ ጠራጊው ስለ አጥማቂው ዮሐንስ ልደት እንይ። ምክንያቱም የዮሐንስን ልደት ማወቅ የጌታን ልደት ለማወቅ በሩን ይከፍትልናል፣ አቅጣጫውንም ያሳየናል። ከአባቱ ከካህኑ ከዘካርያስ እንጀምራለንና በሙሉ ትኩረት ተከታተይ። ዳዊት በዘመኑ ለካህናቱ የዓመቱን የአገልግሎት ተራ ሰጥቶ መድቧቸው ነበር። 24 ካህናትን ለ12 ወር ከፍሎ በየወሩ ሁለት ካህናት በእግዚአብሔር ቤት እያገለገሉ ከዳዊት ዘመን እስከ ዘካርያስ ደርሷል። በዚህ ምድብ ውስጥ የዘካርያስ ቤት የአብያ ተራው ስምንተኛ ነው። እችን ስም ያዥልኝ። አብያ ስምንተኛ ነው። አብያ የሚለውን ያዥልኝ። ዘካርያስ ከአብያ ቤት ነው። እናነባለን። ዳዊትም ከአልዓዛር ልጆች ከሳዶቅ ጋር ከኢታምርም ልጆች ከአቢሜሌክ ጋር ሆኖ እንደ አገልግሎታቸው ስርዓት ከፍሎ መደባቸው ይልና ስምንተኛው ለአብያ። የእስራኤል አምላክ እግዚአብሔር እንዳዘዘ አባታቸው አሮን እንደሰጣቸው ስርዓት ወደ እግዚአብሔር ቤት የሚገቡበት የአገልግሎታቸው ስርዓት ይህ ነበረ። ይህ የማይለወጥ የክህነት ስርዓት ነው፣ አይለወጥም። ይህ በብሉይ ኪዳን ዘመን ሁሉ እስከ ጌታ ልደት ድረስ ከዳዊት ጀምሮ የማይለወጥና ያልተለወጠ ስርዓት ነበር። አስተውይ። የዘካርያስ ቤት የክህነት አገልግሎት ተራ ስምንተኛው ቁጥር ነው። አንደኛ ዜና 24 3፣ 11 19። ይህንን ተረጋግቶ ለመከታተል መጽሐፉን ማንበብ በጣም ይጠቅምሻል። እሳታማ አገልጋይ ክፍል 1። በይሁዳ ንጉሥ በሄሮድስ ዘመን ይለናል። እንግዲህ አዲስ ኪዳን ላይ ይመጣና ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁሉም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ያለ ነቀፋ የካህን ኑሮ፣ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅቶ ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ይሄን ላብራራልሽ። የዘካርያስ የዕጣ ተራው ደረሰ ማለት ነው እንጂ በዳዊት ዘመን የተመደበው ያ ተራ ደረሰ ማለት ነው እንጂ በዘካርያስ ጊዜ ዕጣ አልተጣለም። ጥንት በዳዊት ዘመን የወጣው ዕጣና ምድብ ነው፣ አይለወጥም። አዲስ ዕጣ አይጣልም፣ ስርዓቱም አይለወጥም። እሱን ነው ዕጣ ደረሰበት የሚለው፣ የጥንቱን ነው። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለችና ስሙንም ዮሐንስ ትለዋለህ። ሉቃስ 1 ከ5 እስከ 13። 24 ካህናት ለ12 ወራት ተመድበዋል። በዛ በዳዊት ዘመን በየወሩ እንግዲህ 24 ካህናት ለ12 ወር ተመደቡ ማለት በየወሩ ሁለት ካህናት ያገለግላሉ ማለት ነው። የዘካርያስ የክህነት ቤት የአብያ ተራ ስምንተኛ ነው። ስምንተኛ ባለ ተራ የሚደርሰው አራተኛ ወር ላይ ነው። በየወሩ ሁለት ሁለት ስለሚያገለግሉ አራተኛ ወር ደግሞ ከሚያዝያ፣ ሚያዝያ የመጀመሪያ ወር ነው በእስራኤል። ከሚያዝያ ጀምረሽ ስትቆጥሪ ተሙዝ ወይም ሐምሌ ነው። በወር ሁለት ካህናት ስለተመደቡ እያንዳንዱ ካህን 15 ቀናት ነው የሚያገለግለው። ሰባተኛው ካህን የወሩን የመጀመሪያ ሁለት ሳምንታት አገልግሎ ወደ ቤት ሲሄድ፣ ስምንተኛውና ሁለተኛው ባለተራ ዘካርያስ በወሩ 16ኛው ቀን ይገባል፣ እስከ 30ኛው ቀን ያገለግላል ማለት ነው። ዘካርያስ የሁለት ሳምንት አገልግሎቱን ሐምሌን ከሐምሌ 15 ከመጨረሻው እስከ 30 ማለት ነው ጨርሶ ወደ ቤቱ እንደሄደ ዮሐንስ ተጸነሰ ማለት ነው። ዘካርያስ በሐምሌ ወር ማለቂያ ሲያገለግል ነው ስለ ዮሐንስ መወለድ መልአኩ ያበሰረው። ስለሆነም ማነው ዮሐንስ በነሐሴ 1 ገደማ ተጸነሰ ማለት ነው። ይህም ግልጥ ያለ ጉዳይ ነው። ከዚህ ስንነሳ ዮሐንስ የተወለደበትን ወር ማወቅ ትችያለሽ። ነሐሴን 1 ብለሽ 9 ወር ቁጠሪ፣ ሚያዝያ መጨረሻ ድረስ ነው። ወንድ ልጅ በ9 ወር ከጥቂት ቀናት ስለሚወለድ ዮሐንስ የተወለደው በግንቦት ወር በመጀመሪያው ጥቂት ቀናት፣ ማነው፣ በመጀመሪያው ሳምንት ነው። በጣም ይገርማል። ከኔ ጋራ በአንድ ወር ነው የተወለድነው ማለት ነው። እሱም መንገድ ጠራጊ፣ እኔም መንገድ ጠራጊ። የጌታዬ እናት ማርያም ጌታዬን የጸነሰችው ኤልሳቤጥ ዮሐንስን በጸነሰች በስድስተኛው ወር ነው። እናንብብ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው? ምክንያቱም ለሰው እንዲህ አይነት ሰላምታ አይሰጥም፣ እንዲህም አይነት ነገር አይባልም ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ጸጋ የማርያም ብቃት ሳይሆን የእግዚአብሔር ጸጋ ነው ለዚህ ጉዳይ ያበቃት። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ፣ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረች ይህ ስድስተኛ ወር ነው። አስምሪበት በዚህ ሀሳብ ላይ፣ ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። አስቢ፣ በስድስተኛ ወር ማርያም ጸነሰች። ቀጥሎ እናነባለን። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። መልአኩም ከእርሷ ሄደ። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች።
ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይኸው ጸንሳለቻ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። ሉቃስ 1 ከ26 እስከ 44። ዮሐንስ የ6 ወር ጽንስ ሳለ ያው በጥር ወር መጀመሪያ ጌታዬ ተጸነሰ። ጥርን አንድ ብለሽ ቁጠሪ፣ ከዛ በኋላ 9 ወር ቁጠሪ። መስከረም 30 9 ወር ነው። ወንድ ልጅ 9 ወር ከጥቂት ቀናት ስለሚወለድ የጌታ ኢየሱስ ልደት ጥቅምት በዕብራይስጥ ኤታኒም ወይም ቲስሪ መጀመሪያ ሳምንት ነው። ይህ በመጽሐፍ ቅዱስ መረጃ መሰረት በመሆኑ ወሳኝና ትክክለኛ የማያከራክር መረጃ ነው። በዓለም ላይ ከየትኛውም የቤተ ክርስቲያን መሪ ጋር አልከራከርም። በዓለም ላይ የትኛውም የቤተ ክርስቲያን መሪ ሊከራከረኝ ምንም አይነት መብት የለውም። እኔ መጽሐፍ ቅዱሳዊ ነኝ፣ እሱ ግን ጠንቋይ ነው። በመላምት የሚናገር በሙሉ ጠንቋይ ነው። ስለዚህ ጌታ የተወለደበትን ወር በትክክል ጥቅምት እንደሆነ በመጽሐፍ ቅዱስ አሳየውሽ። መጽሐፍ ቅዱስ የማያምኑ ግን የሮም ካቶሊክ ጳጳስ ያስተላለፈውን አዋጅ ፕሮቴስታንቶቹም እስከ ዛሬ ያከብሩታል። እኔ አላከብረውም። ታህሳስ 29 እንዴትና በምን መሰረት ነው የጌታ ልደት ነው ተብሎ የሚከበረው? የ3 ወር ልዩነት ነው ያለው። ከተከበረስ በትክክለኛ ወር ለምን አያከብሩም? እኔ ስለ ወር ስለማን ነው የጌታን ልደት ሰዎች ስላከብሩ አልቃወምም። ጥሩ ነው፣ ታሪካዊነትን ያመላክታል። ያን አልቃወም። ግን ካከበሩ በወሩ ማክበር እንጂ በጣዖት ቀን በተሙዝ ቀን አይከበርም። እሱ የጣዖት አሰራር ነው። ጌታም እየናቀው ነው እስከዛሬ የቆየው። ከላይ ያስቀመጥኩት መጽሐፍ ቅዱሳዊ ማስረጃ ከበቂ በላይ ቢሆንም የጌታዬ ልደት በታህሳስ ሊሆን እንደማይችል ሌሎች ማስረጃዎች አሉ። እነዚህንም ደግሞ እንመልከት። የመጀመሪያው በጣም በቂ ነው፣ ከበቂ በላይ ነው። ቢሆንም እንዲሁ ለማጠናከሪያ ሌሎች ምሳሌዎችን ማነው ማስረጃዎችን ልስጥሽ። የእስራኤል አየር ንብረት የሜዲትራኒያን አየር ንብረት ነው። ይህንን ያዥልኝ። የእስራኤል የአየር ንብረት ምን አይነት ነው? የሜዲትራኒያን አየር ንብረት ነው። Mediterranean climate። ከታህሳስ መጀመሪያ እስከ የካቲት ማለቂያ ያለው ወቅት ቀዝቃዛና ዝናባማ ነው። ታህሳስ 29 ነው ጌታ የተወለደው የተባለው። ላለመወለዱ ላሳይሽ ነው። ከታህሳስ መጀመሪያ እስከ የካቲት ማለቂያ ያለው ወቅት ቀዝቃዛና ዝናባማ ነው። ኢየሩሳሌምን ለመሳለም የሚሄዱ እኮ ይሄን ያውቁታል። ከሰኔ እስከ ነሐሴ ማለቂያ ያለው ወቅት ሞቃትና ደረቅ ነው። በዘጠነኛው ወር በእስራኤል ዘጠነኛ ወር ታህሳስ ወይም ቸስሊው፣ እሺ ታህሳስ፣ የእስራኤል ዘጠነኛ ወር ታህሳስ፣ ከወሩም በ20ኛው ቀን የይሁዳና የብንያም ሰዎች ሁሉ ወደ ኢየሩሳሌም ተሰበሰቡ ይለናል። እዝራ 10 ነው እያነበብኩልሽ ያለሁት ከ9 እስከ 13። በዘጠነኛ ወር፣ ዘጠነኛ ወር አሁን ኢየሱስ ተወለደበት የሚባለው ወር ነው። ዘጠነኛ ወር እዝራ 10 ላይ ነን። በዘጠነኛ ወር ማለት በታህሳስ ወር ከወሩም በ20ኛው ቀን፣ በታህሳስ 29 ነው እዚህ የሚከበረው። የይሁዳና የብንያም ሰዎች ሁሉ ወደ ኢየሩሳሌም ተሰበሰቡ። ህዝቡም ሁሉ ስለዚህ ነገር ስለ ታላቁ ዝናብ፣ የሜዲትራኒያን የክረምት ዝናብ፣ የታህሳስ የዝናብ winter rain፣ Mediterranean winter rain፣ ስለ ታላቁ ዝናብ እየተንቀጠቀጡ። ስለዚህ ይሄ ወር እንግዲህ የታላቁ የዝናብ ወር ነው። ስብሰባ ማይቻልበት ወር ነው። እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ እዝራ ህዝቡን ጠርቶ ነበር። ለትልቅ ህዳሴ ጉዳይ፣ ለወሳኝ ጉዳይ ጠርቶ ነበረና ቶሎ አሁን ኑ ብሎ ነበረና ካህኑም እዝራ ተነስቶ ተላልፋችኋል፣ የእስራኤልን በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም ለአባቶቻችሁ አምላክ ለእግዚአብሔር ተናዘዙ፣ ደስ የሚያሰኘውንም አድርጉ፣ ከምድርም አሕዛብና ከእንግዶች ሴቶች ተለዩ አላቸው። የአዳሽ ባህሪ በነገራችን ላይ ይሄ ነው። ኮሚቴ የለውም። ህዝቡን ይዘልፋል፣ ወደ እግዚአብሔር ቃል ይመልሳል። ጉባኤውም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፣ እንደተናገርከን እናደርግ ዘንድ ይገባናል። ነገር ግን የህዝቡ ቁጥር ብዙ ነው፣ ጊዜውም የትልቅ ዝናብ ጊዜ ነው። ትልቁ ዝናብ በእስራኤል የክረምቱ የ winter rain ዝናብ ነው። ታህሳስ፣ ጥር፣ የካቲት። ይሄ የትልቁ ዝናብ ጊዜ ነው። የስብሰባ ጊዜ አይደለም። የጉባኤ ጊዜ አይደለም። ፀሐያማ ጊዜ አይደለም። በጊዜውም የትልቅ ዝናብ ጊዜ ነው። በሜዳ ልንቆም አንችልም። ዘጠነኛ ወር ታህሳስ ሲሆን በእስራኤል ሀገር ጥንትም ዛሬም በሜዲትራኒያን የአየር ንብረት የትልቁ ዝናብ ወቅት ነው። አሁን ዛሬም እዝራ በኃጢአት የተደባለቀው የእስራኤል ጉዳይ አስቆጥቶት አጣዳፊ ጥሪ አደረገ። ወቅቱ የታላቁ ዝናብ ወቅት ነበረና ዋና የእርሻ ጊዜ ነበረ። በዚህ ታላቅ የዝናብ ወቅት ምንም አይነት ህዝባዊ ስብሰባ ማድረግ አይሞከርም። አንደኛ ዝናቡ ለእንደዚህ አይነት ነገር እንቅፋት ነው። ሰዎች ከሩቅ አገር ተጉዘው መጥተው ለብዙ ሰዓት ውጪ መቆምም ሆነ ማደር አይችሉም። ያ ብቻም አይደለም፣ ወቅቱ የዘር ሰዓት በመሆኑ አንድ ቀን ማባከን በገበሬዎቹ ሕይወት ላይ ታላቅ ኪሳራን ሊያስከትል ስለሚችል በእንዲህ ያለው ወሳኝ የዘር ሰዓት ለህዝባዊ ስብሰባ መገኘት ከኢኮኖሚያዊ ባህላቸው ውጪ ነው። እስራኤሎች በኢኮኖሚ ባህላቸው ላይ ድርድር አያውቁም። ጥንትም ዛሬ በጣም ኮሳሮች ናቸው። ስለሆነም እዝራ በአንገብጋቢና ለነገ ይደር በማይባል የህዳሴ ጉዳይ የእስራኤልን ህዝብ ቢጠራም ሰዎቹ ከወቅቱ ዝናባማነት የተነሳ መሰብሰብ እንደማይችሉና በተወካዮች አማካይነት ጉዳዩን እንዲያስታውቃቸው አድርገው እንዲያሰናብታቸው ለመኑት። እርሱም እንዲሁ አደረገ። ነገስታት ይህን ወቅት ለስብሰባ አይጠቀሙም። አንደኛ ዝናቡ ይከለክላል። ሁለተኛ የዘር ወቅት በመሆኑ ገበሬው ዝናቡን መሻማት አለበት። የዝናቡን ወቅት ማባከን አይቻልምና፣ ምክንያቱም የማካካሻ ጊዜ የላቸው። ጌታዬ የተወለደው በዝናባማው በታህሳስ ወር አይደለም። ሁለተኛውን ማስረጃ ነው የምሰጥሽ። አውግስጦስ ቄሳር ዓለሙ ሁሉ እንዲጻፍ የታላቁን የህዝብ ቆጠራ ወይም census ያደረገው በዝናባማው በመከር እርሻ ሰዓት አይደለም። ቄሳሩ አውግስጦስ ቄሳር ከፍተኛ ገንዘብ በታክስ ለመሰብሰብ ነው ጥንቃቄ የተሞላበት የህዝብ ቆጠራ ያደረገው። የህዝብ ቆጠራው ለታክስ መሰብሰብ ነው። በዝናቡ ወራት ማንም ከሰፈሩ ለምዝገባ የትም አይሄድም። ያ ደግሞ ቄሳር የሚፈልገውን እንዳያገኝ ያደርገዋል ማለት ነው። ታላላቅ ከተባሉት የሮም ነገስታት አንዱ የሆነው አውግስጦስ ቄሳር፣ አውግስጦስ ቄሳር ከታላላቆቹ የሮም ቄሳሮች ውስጥ አንዱ ነው። ብዙ ቄሳሮች አሉ፣ ሌሎቹም ሰነፎች ነበሩ። አውግስጦስ ቄሳር ግን በጣም ጠቢብ ቄሳር ነበረ። በዝናብ ወቅት ህዝብ ቆጠራ አላደረገም። የሜዲተራኒያን አየር ንብረት ጠንቅቆ ስለሚያውቅ የዓለም ህዝብ ሁሉ እንዲጻፍ አስቸጋሪ ወቅት አልተጠቀመም። በደረቅና በሞቃት በአመቺም ወቅት ነው የህዝብ ቆጠራ ያደረገው። ዓለሙ ሁሉ በየትውልድ ቀዬው ሄዶ ለሳምንታት የሚፈጅ ጉዞ ያለ ችግር ተጉዞ ሰንብቶ በአካባቢው ተስተናግዶ ያለ ችግር ወደ መኖሪያ ከተማው እስኪመለስ ድረስ የሚረብሸው የአየር ንብረት በሌለበት በፀሐያማውና በሞቃታማው ወቅት ነው። ጌታዬ የተወለደው ደግሞ አውግስጦስ ቄሳር የዓለምን ሕዝብ ቆጠራ ባደረገበት በዚያው ወቅት ነው። ስለሆነም የወቅቱ አየር ንብረት ምቹ፣ ደረቅና ሰዎች ዳስ ሰርተው ድንኳን ተክለው ወይም በሜዳ ቢያድሩ ችግር በማይገጥማቸው ምቹ ወቅት ነበር። እረኞችም በሜዳ ከብቶች እየጠበቁ የሚያድሩበት ወቅት ነበር። የዝናብና የበረዶ ወቅት አልነበረም። ከዚያም ወራት በኋላ ይለናል መጽሐፍ ነው የምናነበው። እንግዲህ ሉቃስ 2ን እናነባለን ከ1 እስከ 16። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። ከሰሜናዊው የእስራኤል ክፍል ወደ ደቡባዊ ክፍል ነው የተጓዘው። ልትወልድ ከደረሰች እጮኛው ከማርያም ጋር። ስለዚህ ጭቃና ዶፍ፣ በረዶና ብርድ ያለበት ወር አልነበረም። ምቹ ወቅት ነበረ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበረ በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። በረዷማ ጊዜ አልነበረም። በበረዶ ውስጥ ማንም በሜዳ አያድርም። በበረዶ ጊዜ ደግሞ በሜዳ ላይ ሳርም የለም። ስለዚህ ብዙ ደንቆሮች፣ አዋቂዎች፣ አዋቂ ነን ባዮች ደንቆሮች፣ እረኞች ከብቶቻቸውን እየጠበቁ በሜዳ ያድራሉ የሚሉበት ወር እኮ በሜዳ ላይ እኮ ሳር ያልነበረበት ወር ሳይሆን ምቹ ጊዜ፣ ፀሐያማ ጊዜ፣ ሜዳ ማደር የሚቻልበት ጊዜ፣ በረት ክፍት የሚሆንበት ጊዜ ነበር። በበረዶ ጊዜ ከብት ሜዳ አያድርም። ከብቶች በቤታቸው ውስጥ ነው የሚቀመጡት፣ ሙቀታቸው ይጠበቃል። ስለዚህ መንጋቸውን ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋልና። ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምን እና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። ሉቃስ 2 ከ1 እስከ 16። ጌታዬ የተወለደው በደረቅና በአመቺ ወቅት ነው። በዚያ ወቅት እረኞች ከብቶቻቸውን እየጠበቁ በውጭ ያድሩ ነበር። በዝናባማው በበረዶማው ወቅት እረኞች ውጪ ማደር አይችሉም። ሕፃኑ ወዳለበት በቤተልሔም ድረስ በደስታ ነበር የሄዱት። የጠራ ሰማይና ከዋክብት የደመቁበት ሌሊት ነበርና። በዛ በዝናባማ ወቅት ግን ሰማዩ ዝናብ አለው፣ ደመና አለው፣ ከዋክብት አይታዩም። ሊሰግዱለት የመጡት ሰብአ ሰገል ከሩቅ ሀገር ደርሶ መልስ ጉዞ ያደረጉበት፣ የወራት ጉዞ ያደረጉበት ወቅት ጥርት ያለ ሰማይ ባለበት ወቅት ነበረ። ዝናብና ውርጭ የሚረብሽ ነገር ያልነበረበት ጊዜ ነበረ። ስለዚህ በሁሉም አንጻር እንዳመለከትኩሽ ጌታዬ በታህሳስ አልተወለደም። የተወለደው በጥቅምት መጀመሪያ ሳምንት በደረቁና በምቹ ወቅት ነው። አራት ነጥብ። ታዲያ ታህሳስ 29 የጌታ ልደት ነው ተብሎ የሚከበረው በምን ምክንያት ነው? በመጋቢት 21 ገደማ ቀኑና ሌሊቱ በዓለም ላይ እኩል equinox ይሆናል። ከዚያም በኋላ ቀኑ ከሌሊት እየረዘመ ሌሊቱም ከቀኑ እያጠረ ይሄዳል። ሰኔ 21 ገደማ ላይ ፀሐይዋ የሰሜኑን የመጨረሻ ድንበሯን የካንሰርን መስመር ትረግጣለች። Summer solstice ይሆናል ማለት ነው። ከሰኔ እስከ መስከረም አውሮፓ፣ አሜሪካና ሰሜን አሜሪካና እስያ በጣም ሞቃት ወራት ይሆናሉ። Summer ነው። መስከረም 21 equinox ነው። ቀንና ሌሊት በዓለም ላይ በዛን ጊዜ እኩል 12 ሰዓት ነው። ከዚያም በኋላ ቀኑ እያጠረ ሌሊቱ እየረዘመ ይሄድና ያው ታህሳስ መጨረሻ ላይ ፀሐይዋ የመጨረሻውን ደቡባዊ መስመር የካፕሪኮርን መስመር ትረግጣለች። ይህም ለሰሜናዊ ንፍቀ ክበብ ክረምት winter solstice ይሆናል። ቀዝቃዛ ጊዜ ነው የሚሆነው። አውሮፓ፣ ሰሜን አሜሪካና እስያ በረዶና ቀዝቃዛ ነው። ጥንትም ዛሬም ፀሐይ ብርቅ ናት፣ ሩቅ ናትና ታህሳስ 29 ፀሐይ ከካፕሪኮርን ወደ ሰሜን ጉዞዋን የምትጀምርበት ቀን ነው። የመጨረሻውን ርቀቷን ደርሳለች ማለት ነው። ስለዚህ ከታህሳስ 29 በኋላ እንግዲህ ፀሐይ መውጣት ይጀምራል።
ማለት ነው። ስለዚህ ታህሳስ 29ን የፀሐይ መወለድ ቀን ይሉታል ጥንታውያን አውሮፓውያን አህዛቦቹ። ክርስትና ገና ወደ እነሱ ሳይደርስ ሰይጣንን ያመልኩ የነበሩት አህዛብ ታህሳስ 29ን የፀሐይ መወለድ ቀን ይሉታል። ፀሐይ ደቡባዊ መስመር የካፕሪኮርን መስመር ረግጣ ወደ ሰሜን ጉዞዋን የምትጀምርበት ጊዜ ነው። ከዛ በኋላ እንግዲህ ፀሐይ እየሞቀች ትሄዳለች ማለት ነው። እስከዚያ ቀን ድረስ ቀኑ በጣም አጭር ነው፣ ሌሊቱ ደግሞ በጣም ረጅም ነው። አውሮፓ በበረዶ ይሸፈናል። ዛፎች በበረዶ ምክንያት ቅጠላቸው ይረግፋል። መሬቱ በቅዝቃዜ እንደ ድንጋይ ይኮማተራል። ሳር ይደርቃል፣ ነፍሳት ይጠፋሉ፣ አራዊት በየዋሻው ያንቀላፋሉ። ከታህሳስ 29 በኋላ ቀኑ እየረዘመ ሙቀት እየጨመረ መሄድ ይጀምራል። ሳር ለመለምለም፣ አበቦች ለመፍካት፣ ወንዞች ለመመንጨት፣ ለመንቀሳቀስ ተስፋቸው ብቅ ማለት ይጀምራል። ስለዚህ ታህሳስ 29 የአውሮፓውያን አሕዛብ አምላክ የፀሐይ ልደት በዓል ነው። የአውሮፓ አሕዛብ ታህሳስ 29 የፀሐይ ልደት ቀን አድርገው ይቆጥሩታል። ስለዚህ የአምላካቸው ልደት በዓል ነው። እነዚያ አሕዛብ ክርስቲያኖች ሲሆኑ ሲያመልኩት የኖሩት የታህሳስ 29 የፀሐይ ልደት በዓላቸው ጉዳይ መልስ ማግኘት ነበረበት። ምክንያቱም ባህላቸውን መተው አይችሉም። ልባቸውን ለማሳረፍ ታህሳስ 29ን የጌታ ኢየሱስ ልደት በዓል እንዲሆን ተደነገገ። በነ ቆስጠንጢኖስ ተደነገገ። የሰዎች ድንጋጌ። ታዲያ ወንጌል አማኞች ነን የሚሉት ምዕራባውያን ፈረንጆች የሰይጣን ማዕከል ከሆነችው ከሮም ካቶሊክ ርኩሰት ብዙም እልፍ ባለማለታቸው የኑፋቄዎቿን ልቅምቃሚ ይዘው እስካሁን የጣዖቱን ቀን የጌታ ልደት ነው ብለው ያመልካሉ። ለዛውም ከነ አጋንንታዊ የገና ዛፍ ኮልኮሌ ጋር አንድ ላይ እፍረት። እኛ ኢትዮጵያውያን እንደ ወደ ታሪካዊ ነገር ልመልስሽና እኛ ኢትዮጵያውያን በእግዚአብሔር በምናምንበትና በአንድ አምላክ በምናምንበትና የምናነበው መጽሐፍ በነበረን ጊዜ ከፊንቃውያንና ከግሪኮች ጋር በባህር በምንነግድበት ዘመን፣ በዚያ ዘመን ከባህር ማዶ የመንን ጨምሮ አፍሪካ እስከ ማዳጋስካር እስከ ደቡብ አፍሪካ በምንገዛበት ዘመን እኛ ኢትዮጵያውያን በዓለም እውቅና ስልጡን ሀያል ሕዝብ ተብለን በምንታወቅበት በዚያ ዘመን አውሮፓውያኑ ጀርመኖችና እንግሊዞች፣ ጣሊያኖችና ፈረንሳዮች፣ ሁሉም አውሮፓውያን ቆዳ የሚለብሱና ጣዖታት የሚያመልኩ ከአራዊት ጋር እየተፋለሙ በዋሻ የሚኖሩ ኋላ ቀር አሕዛብ ነበሩ። ይህንን ከታሪክ ማረጋገጥ ትችያለሽ። ስለዚህ ታህሳስ 29 አምላካቸው የሚወለድበት ቀን አድርገው ነበር የሚያምኑት። ግብፃውያንም በፀሐይ ነበረ የሚያምኑት። ፈርዖኖቻቸው እንኳን የፀሐይ ልጆች ተደርገው ይቆጠሩ ነበረ። በእነዚያ ዘመን እኛ በአንድ አምላክ እናመልክ ነበረ። ግብፃውያን እንኳን ጣዖት ሲያመልኩ፣ እኛ ግን በአንድ አምላክ፣ እኛ ኢትዮጵያውያኑ በአንድ አምላክ እናመልክ ነበረ። በዓለም ውስጥ በአንድ አምላክ የሚያመልክ ሕዝብ እስራኤልና ኢትዮጵያ ብቻ ነበሩ። ክቡር ሕዝብ ናቸው። እስራኤል በብሉይ ኪዳን፣ ኢትዮጵያ በአዲስ ኪዳን። እስራኤል ጅማሬውን በማስጀመር አገልግሎት፣ ኢትዮጵያ ፍጻሜውን በማስፈጸም አገልግሎት። ኢትዮጵያውያኑ ይሄ ምስጢር ባይገባቸውም እኔ ገብቶኛል፣ አንዱ እኔ ገብቶኛል። ስለዚህም ነው የፍጻሜውን አገልግሎት እግዚአብሔር ከኢትዮጵያ ወንዞች ማዶ የጀመረው። ፀሐይ ከሄደችበት፣ እንግዲህ ወደ ታሪኩ ልመልስሽና ከሄደችበት ከሩቅ አገር ብቅ የምትልበት ቀን፣ ሙቀቷን ለመለገስ የምትጀምርበት ቀን፣ ሕይወታቸው መመለስ፣ ፍጥረታት ሕይወታቸው መመለስ የሚጀምርበት ቀን፣ ነፍሳት ብቅ ለማለት አበቦች ለማበብ ተስፋቸው የሚለመልምበትን ቀን ታህሳስ 29ን አምላካቸው እንደተወለደላቸው አድርገው እነዚያ አሕዛብ ያምናሉ። ከቆስጠንጢኖስ በኋላ አራተኛው መቶ ክፍለ ዘመን ጅማሬ በኋላ ማለት ነው። አሕዛብ የፀሐይ ልደት በዓል ቀን የጌታ ኢየሱስ ልደት በዓል ነው ብለው በመለወጥ የባዕድ አምልኳቸውን ዝክር እስከ ዛሬ ድረስ ቀጠሉ። በሮም ካቶሊክ ጳጳስ አማካይነት የተደነገገውን ታኅሳስ 29ን ዓለሙ ሁሉ ከሮማውያን በፊት ሃይማኖት የነበራቸው ኢትዮጵያውያንም የአውሮፓን ጣዖት ይዘክሩታል። ለአውሮፓውያኑ አላፍርላቸውም፣ ለኢትዮጵያውያኑ ግን አፍርላቸዋለሁ። የበለጠ ክቡር ታሪክ አለን እኛ። እኔ ኢትዮጵያዊ ነኝ፣ ደግሞ ሰማያዊ ሰው ነኝ። ከዚች ከኢትዮጵያ ምድር ግን የተገለጥኩ ነኝ። ስለዚህ ኢትዮጵያ በዓለም ካሉት ሀገሮች ይልቅ አሁን ዛሬ ትበልጣለች፣ ከአንግሎ አሜሪካ ትበልጣለች። ድህነት ሌላ ጉዳይ ነው። ተሰርቶ ሁሉም ነገር መያዝ ለእግዚአብሔር ክብር ይቻላል። ስለሆነም አሁን የአውሮፓን ጣዖታት ኮልኮሌዎች የገናን ዛፍና የገናን አባት ኢትዮጵያውያን ክርስቲያኖች በድምቀት ሲያመልኩ ከአባቶቻቸው ወይስ ከአያቶቻቸው እንደወረሱት ወይም ከወንጌል እንደተማሩት አድርገው ደረታቸውን ነፋ አድርገው ነው። ያሳፍራል እኮ። ፕሮቴስታንቶቹ በየቤታቸውና በየቤተ ክርስቲያኖቻቸው ሁሉ ይተክላሉ። ከበሬታም ፍቅርም ይለግሷቸዋል። ልጆቻቸውን የገና አባት ያመጣላቸውን ስጦታ በጠዋት ተነስተው እንዲቀበሉ ያስተምሯቸዋል። በሕፃናቱ አእምሮ የአጋንንትን ጣዖት አምልኮ በክርስትና ስም ይሞሉታል። ዲያብሎስ አብያተ ክርስቲያናትን እንደወረረና እየተቆጣጠራቸው እንዳለ ክርክር የሌለው ጉዳይ ነው። በበረዶ የተሸፈነው የገና ዛፍ የአውሮፓን በረዶዋማ ወቅት የሚያመለክት ነው እንጂ ጌታ የተወለደበትን ወቅት አያመለክትም። ጌታ በበረዶማ ወቅት አለመወለዱን አይተናል። ምክንያቱም ጌታ የተወለደው በበረዶ ወቅት አይደለምና። ዛፉ የሞት ዛፍ የሆነው የዲያብሎስ ምልክት ነው። አብሮት ያለውና ብዙ ስጦታዎችንም ለሕፃናቱ ያጨቀው ኮልኮሌው የገና አባት የሚሉት የተሙዝ ምስል ነው። የአጋንንትን በዓልና አምልኮ ነው አውሮፓውያን ለዓለም ክርስቲያኖች ያወረሱት። የገና ዛፍና የገና አባት በክርስትና ስም በኢየሱስ ስም የሚመለክ ዲያብሎስ ነው። እግዚአብሔርን እጅግ የሚያስቆጣና ክርስቲያኑን ለውርደትና ለርኩሰት፣ ለጦርነትና ለጥፋት ሁሉ አሳልፎ የሰጠበት አንዱ ዋና ምክንያት ነው። በነገራችን ላይ የአውሮፓ አብያተ ክርስቲያናት እኮ የወደቁ አብያተ ክርስቲያናት ናቸው። አመንዝራዎች ናቸው። አመንዝራነት ከአውሮፓ ነው ዓለም ሁሉ የወረሰው። ሰዶማዊነትን ከአውሮፓና ከአሜሪካ ነው ዓለም የወረሰው። ስለዚህ አውሮፓና አሜሪካኖች the great whores፣ ታላቁ አመንዝራ ህዝብ ነው። ስለዚህ ዓለምን በስልጣኔያቸው አርክሰውታል። ኢትዮጵያ ከነዚህ ባህል መውረስ አልነበረባትም። ባህሏን ግን ማስተማር ነበረባት። ዳሩ ምን ያደርጋል? በቤተ ክርስቲያን ውስጥ ቅድስናን የሚያራምድ ሰው ባለመኖሩ የባህር ማዶን ኮተት መሰብሰብ ባህላቸው ለማድረግ ይታገላሉ። ባህላችንም ሃይማኖታችንም ግን አይደለም። ኢትዮጵያን ብትሆን ያላት የነበራት ርኩሰት ሳያንሳት የነጮችን የጠነባ የአጋንንት ርኩሰት ማምለክ መመለሻ ወደሌለው የሞራል ዝቅጠት እያወረዳት ነው። ኢትዮጵያውያን በአሁን ጊዜ ጥንት በአባቶቻችን በአያቶቻችን የነበረው ትህትናና የዋህነት እንደጣለች አይተናል። ስለዚህ ወደ መጀመሪያው የክርስትና ፍቅር፣ የወንጌል ፍቅር፣ ትህትና ለመመለስ አንድ ብለው ማልቀስ ይኖርባቸዋል። ከገና ጋር የተቆራኘውን ባህሉንና ባህሪውን እስኪ እንመርምረው። ምን ይመስላል? የገና ዛፍና ምስሉ በገፍ ከአውሮፓ ወደ ኢትዮጵያ ይገባል። ለዚያውም ስንት መልካም ነገር ሊያስገባ በሚችል ውድ ዶላር። ታላቂቱ ጋለሞታ ይህንን ሸቀጥ ታመርታለች። አንግሎ አሜሪካ ይህንን ታላቅ ሸቀጥ ታመርታለች። ለዓለም ሁሉ ትሸጣለች። አብሮ ውስኪው፣ ቢራው፣ ስካሩ ሁሉ ይቸበቸባል። አብሮ የሌሊት ጭፈራው፣ ዝሙቱ ምድርን ያጠነባል። ይቀጥላል የመጽሐፍ ዝርዝር። በገና ሰሞን ሰይጣን በከፍተኛ ሁኔታ እየተመለከና እየተከበረ፣ በአንጻሩም ጌታ ኢየሱስ እየተሸጠና እየተሰቀለ እየተዋረደና ቃሉ እየተጣሰ ይሰነብታል። በኢትዮጵያም በዓለም ሁሉ። ይህ ነው ክርስቲያን፣ ይህ ነው አማኝ፣ ይህ ነው ቤተ ክርስቲያን። ይህ በጣዖት የረከሰ የጨለመበትና እረኛ ያጣ ክርስቲያን ነው። የሃይማኖት አባቶች የጣዖቱ ዋና አጋፋሪዎች ናቸው። ነጮቹ አጋንንት በሚያመልኩበት ዘመን ቅድም እንዳልነው በእግዚአብሔር ያምኑ ለነበሩትና ለከበሩት ኢትዮጵያውያን ይህ መጤ ባህል ታላቅ ውርደት ነው። እንደ ወደ ባህል እንኳን ብንመለስ፣ ወደ ባህል ብንመለስ ምንድን ነው የሚያደርግልን? የገና አባትና የገና ዛፍ ለእኛ ምናችን ነው? ይህም ኢትዮጵያን እምነት አልባ ብቻ ሳይሆን ታሪክ አልባም የሚያደርጋት ነው። ከምዕራብ መኮረጅ አይገባንም። ባህልን የራሳችን ብዙ ጥሩ ባህሎች አሉን። የአለባበስ ባህል ቢሆን፣ የአነጋገር ባህል ቢሆን፣ የአመጋገብ ባህል ቢሆን ኢትዮጵያን የሚመስል ባህል በዓለም ላይ የለም። ግን እሱም ባህል ነው ዛሬ ህዝቡ ያጠፋው። ኢትዮጵያ ከሁሉም ሀገሮች የምትለይ በሰሎሞን ዘመን በ1000 ዓመተ ዓለም ገደማ ማለት ነው፣ ከ3000 ዓመት በፊት ማለት ነው፣ ኦሪትን የተቀበለች፣ አንድ እግዚአብሔርን ለማምለክ እምነትን የተቀበለች ጥንታዊ ሀገር ናት። ታሪክ ይመሰክራል። እግዚአብሔርንም ክርስቶስንም ቤተ ክርስቲያንም ክርስትናንም ታሪክንም የማያውቁ አሳፋሪ ኢትዮጵያውያን እረኞች እና ኢትዮጵያውያን፣ አሳፋሪ ኢትዮጵያውያን የተፈለፈሉበት ይህ መጢቃ ትውልድ ለኢትዮጵያዊነት፣ ለኢትዮጵያውያንም ለወንጌልም ማፈሪያ ነው። እኔ ግን እንደ ግለሰብ ክቡር ሰው እንደመሆኔ ለአንቺም ክብርሽን እንድትፈልጊው ነው የምነግርሽ። ግን ብዙ ዋጋ መስዋዕትነት እየከፈልኩ የኢትዮጵያ ታሪክ መንግስተ ሰማይ አያገባም። ግን ክቡራን አባቶች እንደነበሩሽ ማወቅ መጤውን ጥንብ ባህል ከማግበስበስ እንድትቆጠቢና ከነጮችና ከነጭ ተገዢዎች ሳይሆን፣ የነጭ ተገዢዎች ነጮች የላኳቸው በነጭ ፍርፋሪ ወንጌል እንሰብካለን የሚሉት ወንጀለኞች፣ ከእነሱ ወንጌልን እንድትሰሚ ሳይሆን ከአዲሱ ኪዳን ከመጽሐፍ ቅዱስ እንድትማሪ መልእክቴ ይረዳሻል። ታህሳስ 29 የአጋንንት አምልኮ ቀን ነው። ባጭሩ የዲያብሎስ ወኪል የሆነው የአውሮፓ የአሕዛብ እምነት የሚያራምደው፣ በውሸት ክርስትና ስም የሚነግደው የሮማው ጳጳስ ለአንቺ ምንሽ ነው? ፍሬውን ተመልከቺ። ዓለምን በዝሙትና በጦርነት የሞላው የሁለቱን የዓለም ጦርነቶችና ኮሎኒያሊዝምን በማራመድና በመባረክ ቡራኬ በመስጠት ለነ ሙሶሎኒ፣ ለነ ሂትለር፣ ለሌሎችም፣ ለነጮቹ፣ ለእንግሊዞቹ፣ ለጀርመኖቹ፣ ለሁሉም ወራሪዎች ቡራኬ በመስጠት ለብዙ ሚሊየን አፍሪካውያንና እስያውያን እልቂትና ውርደት ምክንያት የሆነው የሮማ ካቶሊክ ሃይማኖት ነው። ለአንቺ ምንሽ ነው ይሄ? በኢትዮጵያ በአድዋና በማይጨው ዘመናት በክቡሩና በንጹሑ የኢትዮጵያ ሕዝብ ላይ ጦር አዝምቶ በግፍ ብዙ መቶ ሺህ የክቡራን ዜጎችን የፈጨው ነጭ ኮሎኒያሊስት በውርደት ቢባረርም፣ ከኢትዮጵያ ክንዱ ተሰባብሮ ቢባረርም የሮም ጳጳስ ፍሬና ቡራኬ ነው። አስቀድሞ እኮ እነሱ ወደ ኢትዮጵያ፣ ወደ አፍሪካ የሚልኩት ቄሶቻቸውን ነው። እና የካቶሊክ ሃይማኖት ተቀበሉ ብለው ነው እንጂ በኢየሱስ እመኑ፣ ወንጌል እመኑ ብለው አይደለም። የካቶሊክ ሃይማኖት ተቀበሉ ብለው ነው። ከዛ በኋላ የሚልኩት ቆንስላዎቻቸው ነው። ከዛ በኋላ የሚልኩት መድፍ ነው፣ መትረየስ ነው። ከዛ በኋላ ጥቁሮችን መፍጀት፣ ማዋረድ፣ ባሪያ ማድረግ ነው። የአፍሪካ ታሪክ ምስክር ነው። ታህሳስ 29ን ማክበር ከሰይጣን ጋር ቃል ኪዳን ማግባት ነው ባጭሩ። በየዓመቱ በደም ማፍሰስና በዝሙት፣ በስካርና በሟርት፣ በዛፉና በምስሉ አማካኝነት ቃል ኪዳንን ከሰይጣን ጋር ማደስ ነው። የሰይጣን ወኪል በሆነው በሮሙ ጳጳስ ለዓለም ሕዝበ ክርስቲያን የተላለፈው የታህሳስ 29ኙ የገና በዓል ምስጢሩ ይህ ነው። በመጀመሪያ 300 ዓመታት የነበረችውን የጥንቷን ቤተ ክርስቲያን ስላላየንና የተጻፈም በቂ መረጃ አግኝተን ስላላነበብን፣ ያለውን መረጃ ደግሞ በጨለማው አገልጋዮች እንዳይታወቅ በመደረጉና እንዲወድም በመደረጉ አሁን የሚታየው የአብያተ ክርስቲያናት ገጽታ ትክክለኛው ይመስለናል። ከጥንት የመጣው ይመስለናል። አሁን ያሉት አብያተ ክርስቲያናት አወቃቀራቸው፣ አኗኗራቸው ሁሉ በቃ የከበረውና ከጥንት የነበረው ይመስለናል። አይደለም። ይሄ የወደቀው ነው፣ የጥንቱ አይደለም። ወደ ጥንቱ እንድንመለስ ነው የማስተምረው። የመጀመሪያው ቀላልና ንጹህ መንፈሳዊ ብቻ ሲሆን፣ የአሁኑ ግን ውስብስብና የተበከለ፣ በቁሳቁስ የተጨናነቀ፣ የተጋነነ ግብዝነት በመሆኑ ልዩነቱ ግዙፍ ነው። ትክክለኛው እምነት ሐዋርያት የመሰረቱትን ማጽናትና መጠበቅ ነው እንጂ ማሻሻልና ሌላ መተካት፣ ሌሎች ሀሳቦችን ማካተት አይደለም። እውነተኛውን ክርስትና የመጀመሪያውን ቀላሉንና ግልጹን ቅዱሱንም ስራ መቀየርና መለወጥ ኑፋቄ ነው። በውሸተኛ ሞገስ የተኮፈሰውን ይህንን ውስብስብና ቁሳቁሳዊ መተት አናውጦ መገልበጥና ወደ ቀደመው ቀላል፣ ግልጽ፣ ንጹሕ፣ ቅዱስ መንፈሳዊ አሰራር መመለስ የተላኩበት ዓላማ ነው። ዓለምን ማትረፍ የመረጠው ይህ አንገተ ደንዳና ትውልድ ወደ ሐዋርያት መሰረት ከሚመለስ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ለዚህ ትውልድ አዝንለታለሁ። ጳውሎስ ያላቸው ጨካኞች ተኩላዎች እረኞች አብያተ ክርስቲያናትን በማስተዳደር ላይ ናቸው። ተኩላዎቹ በጎችን ሲያስተዳድሩ ባለቤቱ አንድም በግ አያገኝም። በዘመናችን የዓለም ህብረተሰብ በትንንሽ ነገድና ዘር ተከፋፍሎ ወደ ፍጻሜው ጥፋት እየፈጠነ ነው። ይህን አሳዛኝ ውድቀት በኢትዮጵያም ዛሬ መመልከት ጀምረናል። ሁሉም ዘር የራሱን ባህል፣ የራሱን ቋንቋ፣ የራሱን ነገዳዊ ልዩነት በማጉላት ተለያይቶና ተከፋፍቶ ከክርስቶስ ትምህርትና ከክርስቶስ ምሕረት ወድቋል። መከፋፈልን ያላመኑ ሰዎች ቢያደርጉ እኮ አልፈርድባቸውም፣ ስለ እነሱ አልናገርም። ምክንያቱም ከክርስቶስ ውጭ ያለው የተፈረደበት ነውና ወደ ኢየሱስ እንዲመጡ ብቻ ነው የመሰክርላቸው። ዳሩ ግን ክርስቲያኖች እንዴት ይከፋፈላሉ? እንዴት በነገዳዊ፣ በቋንቋዊ፣ በባህላዊ ልዩነት ላይ እንዴት ክርስትናቸውን ይመሰርቱታል? ሰይጣን እያስተዳደራቸው ስለሆነ ነው። ጀማው ክርስቲያን የዘንዶ ወኪሎች በሆኑ ክፉ እረኞች መሪነት በሰፊው የሞት ጎዳና ዘግጧል። ከአዲስ ኪዳን መሰረት የወደቁት አብያተ ክርስቲያናት ክርስቶስ አልባ የክርስትና ተቋማት ሆነዋል።